ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳንን። የዛሬ የካቲት 24 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናው እነሆ። የግድቡ ሰራተኞች ላይ በተወሰደ ጥቃት መገደላቸው፣ የሩሲያና የዩክሬን ጦርነት ላይ የፈረንሳይ ስጋት፣ ሶማሌ ክልል ላይ ለጥቃት ታስቧል የተባለ መሳሪያ መያዝ፣ አፋርና የመንግስት ማስጠንቀቂያ፣ ቤተሰቦቹ ያልታወቁት እንደወጣ የቀረው ኢትዮጵያዊ ስደተኛ፣ የኢትዮጵያ ምላሽ ለግብጽ የሚሉና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። ከ100 በላይ የሚሆኑ የግድቡ ሰራተኞች በኦነግ ሸኔና የጉሙዝ ታጣቂዎች መገደላቸው የተነገረ ነው። መንግስት በጉዳዩ ላይ መግለጫ አልሰጠም። ከአድዋ ጋር በተገናኘ ኦነግ ሸኔ ንጹሐንን መግደሉና በዓሉን ለማክበር የሞከሩ የዩኒቨርሲቲ ተማሪዎች ላይ ጥቃት ተሰንዝሯል። ትላንት የካቲት 23 2014 ዓ.ም የህዳሴ ግድብ ሰራተኞችን ጭኖ ሲጓዝ በነበረ የህዝብ ማመላለሻ አውቶቡስ ላይ የጉሙዝና የኦነግ ታጣቂዎች በከፈቱት ተኩስ ከ100 በላይ ንጹሐን መገደላቸውን፣ ጉዳቱ የደረሰው ዳንጉር ወረዳ አፍሪካ እርሻ ልማት አካባቢ እንደሆነና እጀባ ላይ የነበሩት በርካታ የጸጥታ ኃይሎችም እንደተገደሉ ከአካባቢው የወጡ የመረጃ ምንጮች ገልጸዋል። በቅርቡ በግድቡ አካባቢ ኦነግ ሸኔና በተለይም የቤንሻንጉል ጉሙዝ ታጣቂዎች በከፍተኛ ደረጃ እየተዘጋጁ መሆናቸውን ከክልሉ ከመተከል የአማራ ክልል ልዩ ኃይል እንዲወጣ መደረጉ፣ ግድቡ አካባቢ የነበሩ የአማራ ልዩ ኃይል አባላትም የጥቃት ኢላማ መደረጋቸውን ከዚህ ቀደም ተደጋግሞ ሲገለጽ የነበረ ሲሆን ዛሬ የደረሰ የተባለውን ጥቃት በተመለከተ እስካሁን ድረስ መንግስት በይፋ የሰጠው መግለጫ የለም። ትላንት ከሰዓት ከ10 ሰዓት በኋላ ከግድቡ ተነስተው ወደ መሀል ሀገር ሲንቀሳቀሱ የነበሩ የግድቡ ሰራተኞችና እነሱን ያጀቧቸው የመከላከያ ሰራዊት ላይ የተወሰደ ጥቃት መሆኑን የሚገልጹት እነዚሁ ምንጮች የመከላከያ ሰራዊቱ በወሰዱት ጥቃት የተወሰኑ ታጣቂዎች ሲገደሉ የቀሩት ጥቃቱን ካደረሱ በኋላ ከ100 በላይ ንጹሐን በተገደሉበት በዚሁ ጥቃት ተፈላጊዎቹ ኢትዮጵያና ሱዳንን ወደሚያዋስነው አይፊድን የድንበር አቅራቢያ ሸሽተው መሄዳቸው ታውቋል። ከትላንቱ ጥቃት አስቀድሞ ከ3 ቀናት በፊት ለግድቡ ስራ እቃ ጭኖ ሲጓዝ የነበረ አንድ ከባድ መኪና ከነተሳቢው በማስቆም ሹፌሩን በመግደል መኪናው ሙሉ ለሙሉ እንዲቃጠል አድርገው እንደነበር የሚጠቅሱት እነዚሁ ምንጮች በአካባቢው ላይ ከጊዜ ወደ ጊዜ እያደገ የሄደውን ጥቃትና አደጋ መሰረት አድርጎ መከላከያ ሰራዊቱ ተጨማሪ እርምጃ እንዲወስድና ታጣቂዎቹን በተመለከተም የአሰሳ እርምጃ እንዲወሰድ አስቀድሞ ጥያቄ ሲቀርብ እንደነበር ታውቋል። ይህ በእንዲህ እንዳለ በአድዋ በዓል ዋዜማ የካቲት 22 2014 ዓ.ም ከጎንደር፣ ባህር ዳር፣ ደጀን፣ አዲስ አበባ በአውቶቡስ እየመጡ የነበሩ ሰዎች ላይ አሸባሪ ኦነግ ሸኔ በከፈተው ተኩስ አውቶቡስ በማስቆም 3 ንጹሐንን ሲገል ከጥቃቱ የተረፉ ወገኖች በሰጡት መረጃ አዲስ አበባ ወይም ፊንፊኔ የምትሄዱት የአድዋ ድል በዓል ነው ለማክበር በሚል የግድያ ኢላማ እንዳደረጉ ተገልጿል። በተመሳሳይ ትላንት የካቲት 23 2014 ዓ.ም በደቡብ ኢትዮጵያ ሆሳና ወቻሞ ዩኒቨርሲቲ ተማሪዎች የአድዋ በዓልን በማክበር ላይ እያሉ በአንዳንድ የፌዴራል ፖሊስ አባላትና ተማሪዎች ድብደባ የተፈጸመባቸው ሲሆን 3 የአማራ ተማሪዎችም በሆሳና ከተማ ታስረው ማደራቸው ተገልጿል። ባልደራስ ከአካባቢው ያገኘውን መረጃ ምንጭ ጠቅሶ ይፋ እንዳደረገው በአካባቢው ከፍተኛ የተኩስ ድምጽ እንደነበረ የዳግማዊ ምኒልክና የነገስታቱ ምስል የታተሙባቸው አልባሳትን ለብሰው የተገኙ የአማራ ብሔር ተወላጅ ተማሪዎች መደብደባቸውን፣ ይህንኑ ተከትሎ የአማራ ተማሪዎች ከዩኒቨርሲቲ ግቢ ወጥተው ጫካ ውስጥ መሆናቸው ተገልጿል። ትላንትና በዓሉን ሲያከብሩ ይዘውት የነበረው ነባሩ አረንጓዴ፣ ቢጫ፣ ቀይና የኢትዮጵያ ሰንደቅ ዓላማ እንደተነጠቁ ታውቋል። ከዚህ ቀደም በተለያዩ ዩኒቨርሲቲዎች ብሔር ተኮር ጥቃት የነበረ ሲሆን ይህንኑ ተከትሎ በ2012 ዓ.ም ከ58 በላይ ተማሪዎች በተለያዩ ዩኒቨርሲቲዎች ብሔር ተኮር ጥቃት ሳቢያ ህይወታቸው ያለፈ ሲሆን ከደምቢ ዶሎ ዩኒቨርሲቲ ጥቃት ሲሸሹ የነበሩ 17 የአማራ ብሔር ተወላጅ የዩኒቨርሲቲ ተማሪዎች ታፍነው ተወስደው ዛሬም ድረስ የደረሱበት አለመታወቁ ይታወቃል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሩሲያና ዩክሬን አቋርጠውት የነበረው ድርድራቸውን ጀመሩ። የሩሲያ ተዋጊ ጀቶች የስዊድን የአየር ክልልን ጥሰው መግባታቸውን ስዊድን አወገዘች። ፈረንሳይ ከፊታችን የከፋ ችግር ይገጥማል ስትል ስጋቷን ገለጸች። አንድ ሳምንት ያስቆጠረው የሩሲያና የዩክሬን ጦርነት እንዲያቆም በሁለቱ አገራት ማለትም በሩሲያና በዩክሬን የድንበር አዋሳኝ በሆነችው በቤላሩስ ተጀምሮ የነበረው ድርድር ያለ አንዳች ውጤት መቋረጡን ተከትሎም ሁለተኛው ድርድር ዛሬ እዚያው ቤላሩስ ውስጥ ጀምረዋል። የሁለቱም ተፋላሚ አገራት ልዑካኖች በጥላቻ መንፈስ ሳይሆን እጅ ለእጅም ሲጨባበጡ በቤላሩስ ብሔራዊ ቴሌቪዥን መስኮትም ተስተውለዋል። የሩሲያ ወታደሮች ወደ ዩክሬን ዋና ከተማም ኪየቭ የሚያደርጉት ግስጋሴ በማጠናከር በርካታ ከተሞችን የተቆጣጠሩ መሆኑ በሚነገርበትም ቤላሩስ ላይ የሚካሄደው ድርድር ምን አይነት ውጤት ይዞ ይመጣል የሚለው ጥያቄ በገዘፈበት በዚህ ወቅት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከፕሬዚዳንት ፑቲን ጋር ዛሬ 1 ሰዓት ተኩል የፈጀም የስልክ ውይይት ማድረጋቸውን አንድ የፈረንሳይ ከፍተኛ ባለስልጣናት ለመገናኛ ብዙሃናት ተናግረዋል። በሁለቱ መሪዎች መካከል የተደረገው የስልክ ውይይት በውስጡም የኃይለ ቃላትም የታከለበት እንደነበረም ፕሬዚዳንት ማክሮንም የሩሲያና የዩክሬን ግጭትም በእቅድ የተካሄደ ነው ማለታቸው የተሰማ ሲሆን ከስልኩ ልውውጥ በኋላም መጪው ጊዜም የቃኙት ፕሬዚዳንት ማክሮን መጪው ጊዜያችን የከፋ ሊሆን ይችላል ሲሉም ስጋት አዘል አስተያየታቸውን ሰጥተዋል ተብሏል። ይህ በዚህ እንዳለም መላው የአውሮፓ ህብረት አባላት አገራት የአየር ግዛታቸውን የዘጉባት ሩሲያ አራት ተዋጊ አውሮፕላኖች የስዊድን የአየር ግዛትን ጥሰው ገብተዋል ስትል ስዊድን አቤቱታ አሰምታለች። ድርጊቱንም በጽኑ አውግዛለች። የሰሜን አትላንቲክ የቃል ኪዳን ወይም ናቶ አባል ያልሆነችው ነገር ግን የአውሮፓ ህብረትም በሩሲያ ላይ ፊቱን ሲያዞር እርሷም በጸረ ሩሲያ ጎራ የቆመችው ስዊድን ካለፈው ሰኞ ጀምሮ የአየር ግዛቷን ለሩሲያ አውሮፕላኖች ከበረራ ብታግድም የሩሲያ ሰራሽ የሆኑ SU 27 እና SU 24 የጦር አውሮፕላኖች በስዊድን የአየር ክልል ውስጥ መግባታቸው የተናገረው የስዊድን የመከላከያ ሚኒስትር የሩሲያ አውሮፕላኖች ያካሄዱትም ስህተትም ተቀባይነት የለውም፣ ሁኔታን ለመቃኘትም የስዊድን JAS 39 ጄት አውሮፕላን ወደ አካባቢው ተሰማርቷል ሲል ሚኒስትሩ ፒተር ሃልኬስት ለመገናኛ ብዙሃናትም ተናግረዋል። ስዊድን ጦርነቱን ከተቀላቀሉ የአውሮፓ አገራት መካከል አንዷ ስትሆን 5000 ጸረ ታንኮችን ወደ ዩክሬን በመላክ ከ1939 የአውሮፓ አቆጣጠር ወዲህ ያልታየ ወገንተኝነትም አሳይታለች።
የሶማሌ ክልል ሰሞኑን በክልሉ ህገወጥ ብጥብጥ ለማንሳት ያለመ የጦር መሳሪያ ከተጠርጣሪዎች ጋር በቁጥጥር ስር ማድረጉና አስቀድሞ በክልሉ እንቅስቃሴ ሲያደርጉ ከነበሩ ጋር ግንኙነት እንዳላቸው በምርመራ መረጃ መገኘቱን ገልጿል። በሶማሌ ክልል ኖጎብ ዞን ፊቅ ወረዳ ዱዶሞ ኢድ አካባቢ ለሽብር ዓላማ ሊውል የነበረ ህገወጥ የጦር መሳሪያ ከነተተኳሹ በቁጥጥር ስር መዋሉና መሳሪያው በክልሉ በቅርቡ የተጀመረውን ብጥብጥ ለማስነሳትና በሌላ ብሔር ተወላጆች ላይ ጭምር ጥቃት ለመሰንዘር ያለሙ አካላት የያዙት እንደሆነ ከተጠርጣሪዎች የተገኘው መረጃ ጭምር እንደሚያመለክት ገልጿል። የሶማሌ ኮሚኒኬሽን ማምሻውን ይፋ እንዳደረገው በአካባቢው በግዳጅ ላይ የሚገኘው የክልሉ ልዩ ኃይል አንደኛ ክፍለ ጦር ሁለተኛ ሬጅመንት አባላት በዛሬው ዕለት በተሽከርካሪ ሲጓጓዝ የነበረ የተለያዩ ህገወጥ መሳሪያዎችን ከተጠርጣሪዎች ጋር በቁጥጥር ስር መዋሉ ተገልጿል። የልዩ ኃይል አባላቱ ህገወጥ መሳሪያዎቹና አዟዟሪዎቹን በቁጥጥር ስር ሊያውሉ የቻሉት ከባቢሌ ወደ ፊቅ በሚወስደው መንገድ ሲንቀሳቀስ በነበረ ተሽከርካሪ ላይ ባደረጉት ጥብቅ ፍተሻ ሲሆን በቁጥጥር ስር የዋሉት ህገወጥ የጦር መሳሪያዎች አንድ መትረየስና በርካታ የክላሽንኮቭ AK 47 ጥይቶችና የአቅጣጫ ጠቋሚ መሳሪያዎች እንደሚገኙበት ታውቋል። ከቅርብ ጊዜ ወዲህ በክልሉ ብጥብጥና ሁከት እንዲፈጠርና በክልሉ የሚኖሩ የሌላ ብሔር ተወላጆች ላይ ጥቃት እንዲሰነዘር ታልሞና ታቅዶ እንቅስቃሴ ሲያደርጉና ሲያስተባብሩ የነበሩ አካላት በቁጥጥር ስር መዋላቸውን ያስታወሰው ይኸው መግለጫ በዛሬው ዕለት በቁጥጥር ስር ከዋሉት ተጠርጣሪዎች በተገኘ የቅድመ ምርመራ መረጃ መሰረት የህገወጥ መሳሪያው ዓላማ ለዚሁ የክፋት ዓላማ የታቀደ እንደሆነ ከክልሉ ጸጥታ ዘርፍ የተገኘው መረጃ ይገልጻል ብለዋል። መቀመጫውን ኬንያ ባደረጉና የህወሓት ተላላኪ የክልሉ ተወላጆችና ክልሉ ውስጥ ባሉ ተላላኪዎች ጥምረት ሰላማዊውን የሶማሌ ክልል የረብሻና የሁከት መድረክ የማድረግ እቅድን ተግባራዊ ለማድረግ ከፍተኛ የሆነ መጠን ያለው ገንዘብ መመደቡንና ይህም ለዚሁ የክፋት ዓላማ እየዋለ እንደሆነ ከዚህ ቀደም ይፋ ማድረጉን የክልሉ ኮሚኒኬሽን አስታውቋል። ይህ በእንዲህ እንዳለ በሶማሌ ክልል የተከሰተውን ድርቅ ተገን በማድረግ በስልጣን ላይ የሚገኘውን በአቶ ሙስጠፌ ኡመር መሐመድ የሚመራውን የክልሉን አስተዳደር ለመገልበጥና የብልጽግና የእርምት እንቅስቃሴ በሚል ህገወጥ ስብሰባ ለማድረግ ሲሞክሩ በቁጥጥር ስር ከዋሉ ግለሰቦች ጋር ግንኙነት ያላቸው ዛሬም እየተፈለጉ መሆኑን ከክልሉ የሚወጡ መረጃዎች ይገልጻሉ። በህወሓት የበላይነት ይተዳደር የነበረው የቀድሞው የክልሉ ፕሬዚዳንት አብዲ ኢሌ ጋር ጥብቅ ግንኙነት ያላቸው እነዚህ ግለሰቦች ትናንት በማህበራዊ ሚዲያ ባሰራጩት መረጃ ጠቅላይ ሚኒስትር አብይ አህመድ አቶ ሙስጠፌ ኡመርን ከስልጣን ለማንሳት ፍላጎት እንዳላቸውና ቡድኑን እንደሚደግፉ፣ በሌላ በኩል አቶ ደመቀ መኮንን የወቅቱን የሶማሌ ክልል ፕሬዚዳንት እንደሚደግፉ አድርገው መረጃ ማሰራጨታቸውን ጠቅሰን መዘገባችን ይታወሳል።
የመንግስታቱ የእርዳታ ተቋም ድርጅት የሆነው ኦቻ በሰሜን ኢትዮጵያ የሚካሄደው ጦርነት ካስከተለው የሰብአዊ ቀውስ ጋር በተያያዘ የተፈጠረው ችግር ስጋት እንደከተተው ገለጸ። ኦቻም ዛሬ በኢትዮጵያም በዩክሬንና በሶማሊያ ጉዳይ ባወጣው መግለጫ በሰሜን ኢትዮጵያ በተፈጠረው ሰው ሰራሽ ችግር የተነሳ በአፋር ክልል የተፈናቀሉ ወገኖች ችግራቸው ዛሬም ስጋት እንደጣለበት በመስክ ላይ ያሉ ባልደረቦቻችን ነግረውናል ብሏል። አሸባሪው ህወሓት በአፋር ክልል በከፈተው ዳግም ጦርነት የተፈናቀሉ ወገኖች ቁጥራቸው የጨመረ መሆኑን የጠቀሰው ኦቻ በአሁኑ ወቅት በአፋር ክልል ውስጥ በትንሹ 620 ሺህ ወገኖች ከቀያቸው ተፈናቅሏል ሲል በመግለጫው ላይ አክሏል። በአፋር በኩል ወደ ትግራይ ክልል በየብስ የሚሰራጨው የሰብአዊ አገልግሎት ስርጭት መቋረጡን የጠቀሰው ኦቻ በትግራይ ክልል ውስጥም የነዳጅ አቅርቦት እጥረት ተከስቷል ሲል በመግለጫው ላይ አትቷል። ይህ በዚህ እንዳለም አሸባሪ ህወሓት በአፋር ክልል ህዝብ ላይ የሚያደርሰውን ጥፋትና ትንኮሳውን ካልታቀበም የኢትዮጵያ ማዕከላዊ መንግስት የኮሚኒኬሽን ሹም የሆኑት ለገሰ ቱሉ የመከላከያ ሰራዊቱ የመልሶ ማጥቃት ዘመቻ ሊጀምር እንደሚችል አስጠንቅቀዋል። ከጀርመን ሬዲዮም DW አማርኛው ክፍለ ጊዜ ጋር ቃለ ምልልስ ያደረጉት ዶክተር ለገሰም ቱሉ እስካሁን ቢሆን ለትግራይ ህዝብ ሲባል ብዙ ነገሮች ታልፈዋል። ከዚህ በኋላ ግን ህወሓትም ከጸብ አጫሪነት ካልታቀበም እርምጃ ሊወሰድ ይችላል ሲሉም የመንግስታቸውን አቋም ገልጸዋል። ህወሓት በአፋር ክልል ህዝብ ላይ ባደረሰውና እያደረሰ በሚገኘው ዳግም ጦርነትም የማዕከላዊ መንግስቱ ዝምታ አይሏል የሚሉ በርካታ እሮሮች መሰማታቸው ይታወቃል።
መንግስት እንዲደርስላቸው ጥሪ ሲያቀርቡ የነበረው የአማራ ብሔር ተወላጆች ዛሬ በምስራቅ ወለጋ ግድያ እንደተፈጸመባቸው ተገለጸ። የሟቾች ቁጥር ለጊዜው አልታወቀም። በተደጋጋሚ በኦሮሚያ ክልል ምስራቅና ምዕራብ ወለጋ በከበባ ውስጥ ያሉና መንግስት እንዲደርስላቸው ተደጋጋሚ ጥያቄ ሲያቀርቡ ከነበሩ የአማራ ብሔር ተወላጆች መካከል ዛሬ የካቲት 24 2014 ዓ.ም በምስራቅ ወለጋ ዞን ሲቡ ስሬ ወረዳ አዳሙ ቀበሌ ረፋድ ላይ ኦነግ ሸኔ ናቸው በተባሉ ታጣቂዎች በርካታ ንጹሐን መገደላቸው ታውቋል። የሟቾች ቁጥር ለጊዜው አልታወቀም። በትላንትናው ዕለት በዚሁ ቀበሌ ነጋ ይመር የተባለ የአማራ ብሔር ተወላጅን ጨምሮ ሁለት ሌላ የአማራ ብሔር ተወላጆች በግፍ እንዲገደሉ መደረጋቸውን የሚጠቅሱት የአካባቢው ምንጮች ዛሬም መንግስት ለቀሩት መድረስ ካልተቻለ ነገ ከነገ ወዲያ የከፋ ነገር እንዳንሰማ ሲሉ በዛሬው ጥቃት በርካቶች እንደሞቱና ለጊዜው ቁጥራቸውን ማወቅ እንዳልተቻለ መረጃውን ካስተላለፉ በኋላ ከጥቃቱ የተረፉ ድምጻቸው መጥፋቱን ገልጸዋል። ከዚህ ቀደም ከኦሮሚያ ክልል ከወለጋና ከተለያዩ የሸዋ አካባቢዎች ተፈናቅለው በደብረ ብርሃን የሚገኙ ወገኖች እባካችሁ ከ60 ሺህ በላይ የሚሆኑ የአማራ ብሔር ተወላጆች ተከበው ይገኛሉ፣ ድረሱላቸው፣ መንግስት ይድረስላቸው ሲሉ ተደጋጋሚ ጥሪ አቅርበው እንደነበር ስንዘግብ መቆየታችን ይታወሳል።
የአማራ ክልል አሁንም ድረሱላቸው። ባኖ ላይ ታፍነዋል፣ በባኮ ላይ ታፍነዋል፣ በጉት ላይ ታፍነዋል። ልጆቻችን እንዲህ እንዲያጥር ቁመናል እያሉ ነው። አሁንም የአማራ ክልል ሰው ይድረስላቸው ልጆቻችን።
በደብረ ብርሃን የሚገኙ ተፈናቃዮች በተለይም በኦሮሚያ ክልል ምስራቅና ምዕራብ ወለጋ የሚደረጉ ጥቃቶችና በክልሉ አንዳንድ ቦታዎች ላይ የአካባቢው አስተዳደሮች በአንዳንድ ጥቃቶች በቀጥታ የኦሮሚያ ልዩ ኃይል ጭምር እንደሚሳተፍ መግለጻቸው ይታወሳል። ባለፈው እሁድ በደብረ ብርሃን የሚገኙ ተፈናቃዮችን በስፍራው በመገኘት ያነጋገረው በቅርቡ ከካናዳ ወደ ኢትዮጵያ ሄዶ የነበረው የሕግ ባለሙያና የመብት ተሟጋች ተክለ ሚካኤል አበበ ያነጋገራቸው ተፈናቃዮች በኦሮሚያ ልዩ ኃይል በወለጋ 16 የአማራ ብሔር ተወላጆች መገደላቸውንና ኦነግ ሸኔ የሚደርስባቸው ጥቃትን ሸሽተው ከመጡ በኋላ በተደጋጋሚ የተለያዩ የመንግስት ባለስልጣናትን ለማነጋገር ያደረጉት ሙከራ እንዳልተሳካና ብሔር ተኮር ጥቃቱና ማፈናቀሉ በመንግስት ጭምር ይደገፋል የሚል አስተያየታቸውን መስጠታቸውን ጠቅሰን መዘገባችን ይታወሳል።
እኛ እዚህ የገባ ነው እዛ የታገቱት ህዝቦቻችን ወንድሞቻችን ከቢላ ከካራ የተረፉትን መንግስት አጅቦ ያውጣልን ነው የሚለው፣ ያውጣልን።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ በኢትዮጵያው በህዳሴ ግድብ የኃይል ማመንጨት መጀመር የተነሳ በኢትዮጵያ ላይ ዓለም አቀፍ ጫና እንዲያርፍ ለተባበሩት መንግስታት የተቃውሞ አቤቱታ ደብዳቤ ለላከችው ግብጽ ኢትዮጵያ ምላሽ ሰጠች። ግብጽ በህዳሴው ግድብ ዙሪያ ከአውሮፓ ህብረት ልዩ ልዑክ ጋር ውይይት አካሄደች። በቅርቡ ኢትዮጵያ የህዳሴ ግድብ የመጀመሪያውን ተርባይን ወደ ስራ ማስገባቷን ይፋ ማድረጓን ተከትሎ የተባበሩት መንግስታት በጉዳዩ ዙሪያም ጣልቃ እንዲገባም የግብጽ መንግስት ላቀረበው አቤቱታ በጸጥታው ምክር ቤት የኢትዮጵያ ባለሙሉ አምባሳደር የሆኑት ታዬ አጽቀ ሥላሴ የሚመራው የኢትዮጵያ ሚስዮን ለጸጥታው ምክር ቤት በላከው ምላሽ የታችኛው የአባይ ተፋሰስ አገር የሆነችው ግብጽ በአባይ ወንዝ ላይ እንደ ፈረንጆቹ አቆጣጠር ከ1959 ጀምሮ በህገወጥ መንገድ የዓለም አቀፍ ህግን በመጣስ የበላይነቷን አሳይታለች። እስከዛሬ ድረስ ያለ አንዳች ከልካይና ተመልካች የተለያዩ 8 ግዙፍ ፕሮጀክቶችን በማከናወን ለአባይ ውሃ ብቸኛ ተጠቃሚነቷና በዝባዥነቷን ስታሳይ ቆይታለች ሲል የኢትዮጵያ መንግስት ለካይሮ ሰሞነኛ ምላሽ ሰጥቷል። ዛሬም ግብጽም የአባይ ውሃን በብቸኝነት ከመጠቀምና ከማባከን አልተቆጠበችም ያለው የኢትዮጵያ ምላሽ ግብጽም The New Delta የተባለ በሚሊዮን ሄክታር ላይ ያተኮረ ፕሮጀክት ማካሄዷን፣ ዳባስ Access የተባለ ፕሮጀክት በሰሜናዊ ምዕራብ ግብጽ ማካሄዷን፣ ዳይሬት ባርባ የተባለ 9.6 ቢሊዮን ኪዩቢክ የመስኖ ውሃ የሚያቁር ግድብ መቆርቆሯን፣ አዲሱ የግብጽ ዋና ከተማ ወይም New Capital City of Egypt አህመድ ሀዲን የተባለም tunnel ን ወዘተ ከፍተኛ የውሃ ብክነትን የሚያመጡ ፕሮጀክቶችን በማካሄድ በኢትዮጵያ ህዳሴው ግድብ ግንባታ ላይ የሚደረገው የግብጽ ጣት ቅሰራም ተገቢነት የለውም ሲል ተቃውሞውን አሰምቷል። ከላይ የተጠቀሱት የግብጽ ከፍተኛ ፕሮጀክቶችን ጨምሮ 8 ያህል ግዙፍ ፕሮጀክቶች በአባይ ወንዝ ላይ መካሄዳቸውንና እየተካሄዱ መሆናቸውን ያወሳው የኢትዮጵያ ሚስዮን በኒውዮርክ ግብጽ በአባይ ወንዝ ላይ ብቸኛ እና ታሪካዊ ባለመብት ነች የሚለውን ጊዜው ያለፈበት ትርክትን መቅረት እንዳለበትም፣ አባይ ውሃን በጋራ እንጠቀም ሲባል የላይኛው የተፋሰስ አገራትም እንደ ኢትዮጵያ የመሳሰሉት ላይ ብቻ ጫና መፍጠር ሳይሆን የታችኛው የተፋሰሱ አገራት የሆኑትም ሱዳንና ግብጽም የውሃ አጠቃቀማቸው ከግምት ሊገባ ይገባል ብሏል። በዚህ እንዳለም በኢትዮጵያው የህዳሴ ግድብ መሰረተ ድንጋይ መጣል ጀምሮ በተቃርኖ ላይ የምትገኘው ግብጽ የውሃና የመስኖ ሚኒስትሯ መሐመድ አብዲል አሊ በአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ ከሆኑት አኒቲ ዌበር በህዳሴው ግድብ ዙሪያ ውይይት አድርገዋል። የግብፁ ከፍተኛ ባለስልጣን መሐመድ አብዲል ኢትዮጵያ አካሄዳለች ባሉት የተናጠል የህዳሴው ግድብ ግንባታና ክንውን በማስጠንቀቅ የታችኛው የተፋሰሱ አገራትም ሱዳንና ግብፅን የውሃ ደህንነታቸውን ይጎዳል ሲሉም አስጠንቅቀዋል። ግብፅና ሱዳን በህዳሴው ግድብ አሳሪና አስገዳጅ ህግና ስምምነት እንዲደረስ ቢወተውቱም በኢትዮጵያ በኩል ተቀባይነት መነፈጋቸውን ቀደም ሲል መዘገባችን ይታወሳል።
በኢትዮጵያ በተካሄደው ጦርነት ሳቢያ ቤተ ክርስቲያን የበለጠ ጉዳት እንደደረሰባት ብፁዕ አቡነ ማትያስ ተናገሩ። በኢትዮጵያ የተፈጠረው የወንድማማቾች ግጭት ሁሉን ያዳረሰ ቢሆንም ቤተ ክርስቲያን ይበልጥ ተጎድታለች፣ አብያተ ክርስቲያናት ተደፍረዋል፣ ምዕመናን ተጎድተዋል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ ማትያስ ተናገሩ። አቡነ ማትያስ በዛሬው ዕለት 9ኛ ዓመት የፓትርያርክነት በዓለ ሲመታቸውን በመንበረ ጸባዖት ቅድስት ሥላሴ ካቴድራል በድምቀት በተከበረበት ወቅት ባደረጉት ንግግር እኛ ካህናት የሰላም ጠባቂ ሆነን ተሹመናል፣ ነገር ግን ሰላምን ጠብቀን እያስጠበቅን ነው ወይ ሲሉ በጥያቄ ያነሱ ሲሆን ይሄ የወቅቱ አብይ ጥያቄ ነው በማለት ምላሽ በንግግራቸው የሰጡት ብፁዕ አቡነ ማትያስ ከእግዚአብሔር ኃላፊነት የተቀበልነው ሁሉንም እኩል እንድናይ እንድናገለግል ነው። በልዩ ልዩ ምክንያት ጸብ ሲነሳ መሀል ሆነን ልንገላግል ይገባል። አንዱን ደግፈን አንዱን ገሸሽ ማድረግ በእግዚአብሔር ዘንድ ያስጠይቀናል። ከ500,000 በላይ ካህናት ያላት ቤተክርስቲያን ሀገር ውስጥ ሰላም ጠፋ ማለት ስራችንን እየሰራን እንዳልሆነ ማሳያ ነው ሲሉ ተናግረዋል። ትውልድ ያልፋል፣ ትውልድ ይተካል፣ ሁሉም ታሪክ ጥሎ ያልፋል። ታሪክን መሸፋፈን አንችልም ያሉት ብፁዕ አቡነ ማትያስ ትኩረታችን ታሪክ መደበቅ ሳይሆን ታሪክን ማሳመር ሊሆን ይገባል። ቤተክርስቲያናችን ዛሬ ከውስጥም ከውጭም እየተፈተነች ነው። ከመሬት ተነስቶ ጳጳስ ነኝ ፓትርያርክ ነኝ የሚሉ ህገ ወጦች ተበራክተዋል። ለዚህ ሁሉ መፍትሄ ምን ይሆን? ማውገዝ ነው? ማሳደድ ነው ወይስ ዝም ማለት? ከአንድም ሁለት ሶስቴ መክሮ አስመክሮ እምቢ ካለ ማውገዝ መፍትሄ ነው። ሆኖም ግን የንስሐ ጊዜ መስጠት፣ ችግሮችን በመወያየትና በመነጋገር መፍታት ተገቢ ነው ሲሉ በዚህ ወቅት ባደረጉት ንግግር ተናግረዋል። ለሀገር ሰላም ይመጣ ዘንድ ሁሉም ኢትዮጵያዊ ቆም ብሎ ሊያስብ ይገባል። ከግጭት የሚገኝ ትርፍ የለም ያሉት አቡነ ማትያስ ምርጫችን ሰላምና ሰላም ብቻ ይሆን ዘንድ እንመክራለን። በግጭቱ እየተሳተፉ ያሉ ልጆቻችን ናቸው። የቤተ ክርስቲያንን ልዕልና እንዳናስነካ እንዳናስነቅፋት አባታዊ ምክር እናስተላልፋለን ሲሉ በዚሁ መልእክታቸው ገልጸዋል። ብፁዕ አቡነ ማትያስ ከእሳቸው በፊት ቀደም ብለው ስልጣን ላይ የነበሩት ብፁዕ አቡነ ጳውሎስ ከዚህ ዓለም በሞት ከተለዩ በኋላ የካቲት 24 ቀን 2005 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ሆኖ መሾማቸው የሚታወስ ሲሆን ዛሬ 9ኛ ዓመት በዓለ ሲመታቸው ነው የተከበረው።
ብፁዓን የሚለውን ስም ስመ ማዕርግ እና ሲመትም በይፋ ተቀብለናል። ይሁንና የሰላም ተልዕኮ እየተወጣነው ነው ወይ የሚለውን ጥያቄ ግን መልሱ ለመዛኙ ሕሊናችን ሰጥተን እናልፈዋለን። ግን የቀረበው ጥያቄ የሁላችንም የቤት ስራ እንዲሆን መጠቆም እንዳለብን ይሰማናል።
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በትላንትናው ዕለት የጸጥታው ምክር ቤት በሩሲያ ጉዳይ ባካሄደው የአቋም መግለጫ ላይ ድምጽ ከመስጠት የተቆጠበችው ኢትዮጵያም ሁለቱ ተፋላሚ አገራትም ሩሲያና ዩክሬን ከጦርነት ይታቀቡ ስትል ጥሪ አቀረበች። በዩክሬን የተፈናቀሉ አፍሪካውያን ስደተኞች ብርድን ለመቋቋም ሲሉ ልብሳቸውን እያቃጠሉ እንደሚገኙ ተገለጸ። ከተቀሰቀሰ ስምንተኛ ቀናትን ካስቆጠረው የሩሲያና የዩክሬን ግጭት ዙሪያም የድጋፍም ሆነ የተቃርኖ አቋም ያልያዘችው ኢትዮጵያም ጠቅላይ ሚኒስትር አብይ አህመድ ጦርነቱ እንዲቋጭ የመንግስት ፍላጎት መሆኑን ጠቅሰው የጦርነትም አስከፊነቱን ከኛ በላይ በተግባር የቀመሰው የለም ብለዋል። 141 ሀገራትም ጸረ ሩሲያ አቋም በያዙበት፣ አምስት ሀገራት ከሩሲያ ጎን በቆሙበት፣ 35 ሀገራት ድምፅን ከመስጠት በተቆጠቡበት የጸጥታው ምክር ቤትና ዓለም አቀፍ ተቋማትም አሰላለፍን በተመለከተም ጠቅላይ ሚኒስትር አብይ አህመድ በሰጡት አስተያየትም እነዚህ እኛ የገነባናቸው ዓለም አቀፍ ተቋማትም ለእርምጃና ለማግለል ውሳኔ ከመንደርደራቸው በፊት መፍትሄ የሚመጣበትን መንገድም ዲፕሎማሲን ቢያስቀድሙ ይመረጣል ብለዋል። ኢትዮጵያ ከሩሲያና ከዩክሬን ጋር ጠንካራ ግንኙነት ያላት ሀገር ስትሆን ላለፉት 50 ዓመታት ኢትዮጵያ ዋነኛ የሩሲያ የጦር መሳሪያዎችን ሸማች መሆኗ ይታወቃል። ከ800 ሺህ በላይ ሰዎች በትንሹ ባፈናቀለው የሩሲያና የዩክሬን ጦርነትም ተጠቂ ከሆኑትም መካከል የአፍሪካ ዝርያ ያላቸው ስደተኞች ወደ ፖላንድ ድንበር የሚያደርጉት ግስጋሴ በርካታ ችግሮች የገጠሙት መሆኑን ሰሞኑን በዜና ትንታኔያችን መግለጻችን ይታወሳል። ሙስጠፋ መሐመድ የሶማሌ ዜጋ ሲሆን እሱን መሰል በሺህ የሚቆጠሩ አፍሪካን ስደተኞች ወደ ፖላንድ ለመሻገር ብርቱ ፈተና እንደገጠማቸው ገልጾም ላለፉት 10 ዓመታት በዩክሬን የነበረው የ31 ዓመቱ ሶማሊያዊ ሙስጠፋ ከ88 ጓደኞቹ ጋር ብርድን መቋቋም ስላልቻሉ ራሳቸውን ከብርድ ለመከላከል ሲሉ ልብሳቸውን እያቃጠሉ እስከ መሞቅ መድረሳቸውን ለአልጀዚራ አዘኔታ የታከለበትን ገጠመኙን ተናግሯል።
አሜሪካ በሰሜን ኢትዮጵያ ያለው የሰብአዊ መብት ጉዳዮች ዛሬም እንደሚያሳስባት በኢትዮጵያ ቋሚ መልእክተኛዋ ተናገሩ። አሸባሪ ህወሓት በአፋር በኩል የከፈተው ወረራ ወደ ትግራይ የሚገባ እርዳታ ማስተጓጎሉ ለልዩ መልእክተኛዋ ተገልጿል። በኢትዮጵያ አሜሪካ የመደበቻቸው አዲሷ የአሜሪካ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ አን ጃኮብን ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ባደረጉት ውይይት አሜሪካ በሰሜን ኢትዮጵያ ባለው ግጭት የሰብአዊ መብትና የሰብአዊ ጉዳዮችን በተመለከተ እንደሚያሳስባት መናገራቸው ተገልጿል። አቶ ደመቀ በበኩላቸው አሸባሪውና ወራሪ የህወሓት ኃይል ወደ ትግራይ በአፋር በኩል ሊገባ ያለ እርዳታን በከፈተው ጦርነት ሳቢያ ማስተጓጎሉና የ HR 6600 ረቂቅ ህግ የሁለቱን ሀገራት የረጅም ጊዜ ግንኙነት የሚመጥን አለመሆኑን መግለጻቸው ተጠቁመዋል። ውጭ ጉዳይ ይፋ ያደረገው ይኸው መግለጫ እንደሚገልጸው በኢትዮጵያ ዘላቂ ሰላም ለማስፈን የብሔራዊ ምክክር ኮሚሽን መቋቋምና ኮሚሽነሮች መሾማቸውን በመጥቀስ በቅርቡ ሁሉን አቀፍ ምክክር ይጀመራል ሲሉ አቶ ደመቀ ለቋሚ መልእክተኛዋ ተናግረዋል። የፖለቲካ ፓርቲ አመራሮች ከእስር መፈታት፣ የአስቸኳይ ጊዜ አዋጅ መነሳት መንግስት ለዘላቂ ሰላም መስፈን የወሰዳቸውን አዎንታዊ እርምጃዎች መሆናቸውን ማንሳታቸውና በኢትዮጵያ የሰብአዊ መብት ኮሚሽንና በተባበሩት መንግስታት ድርጅት የሰብአዊ መብት ተቋም የጋራ ምርመራ ውጤት የሰጣቸውን ምክረ ሀሳቦች መንግስት እየተገበረ መሆኑን ማመልከታቸውን፣ የህወሓት የሽብር ቡድን በአፋር አማራ ክልሎች የፈጸመውን በርካታ የግፍ ተግባራት በተመለከተ ተገቢው ምርመራ መደረግ እንዳለበት ጠቅሰዋል። መንግስት በትግራይ ያልተገደበ የሰብአዊ እርዳታ ተደራሽ እንዲኖር አስፈላጊውን ሁሉ ማድረጉን የገለጹት አቶ ደመቀ መኮንን የህወሓት ቡድን ግን በአፋር ክልል ግጭት በቀሰቀሰው ጥቃት የሰብአዊ አቅርቦቱ መስተጓጎሉን በማመልከት የህወሓት የሽብር ቡድን በአፋርና አማራ ክልሎች ለሚያደርገው የጸብ አጫሪነት ድርጊቱ አሜሪካ ተጠያቂ ታደርገዋለች ብላ ኢትዮጵያ እንደምትጠብቅ ገልጸዋል። ኢትዮጵያ የአሜሪካ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተደረገውን ገለጻ መሰረት ማድረግ አገራቸው ዛሬም በሰሜን ኢትዮጵያ ባለው የግጭት የሰብአዊ መብትና የሰብአዊ ጉዳዮች በተመለከተ እንደሚያሳስባት ገልጸዋል። ኢትዮጵያና በአሜሪካ መካከል ያለው የሁለትዮሽ ግንኙነት የበለጠ ለማጠናከር እንደሚሰሩ መናገራቸውም ተጠቁመዋል። አምባሳደሯ በኢትዮጵያ በሚኖራቸው ቆይታ የተሳካ ስራ እንዲያከናውኑ አስፈላጊው ድጋፍ እንደሚደረግላቸው ከውጭ ጉዳይ ወጣው ይኸው መረጃ ይገልጻል። ይህ በእንዲህ እንዳለ በ HR 6600 ረቂቅ ውስጥ በተለይም አሜሪካ የሰብአዊ መብት ጉዳይ የሚያሳስባት ከሆነ በኦሮሞ ብልጽግና ፓርቲ በግልጽ የሚደገፈው በኦሮሚያ ክልል የሚፈጸመው የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃትና ግድያ በረቂቁ ትኩረት አለማግኘቱ ዛሬም የአሜሪካ ትኩረት በትግራይ ያለውን ሁኔታ መሰረት ያደረገ ብቻ መሆኑን በመጥቀስ አንዳንዶች ወቀሳ እያቀረቡ ይገኛል። ይህ በእንዲህ እንዳለ በኢትዮጵያ በአሜሪካ ድጋፍ ይተገበራል የተባለው ከፍታ የተቀናጀ ልማት ፕሮጀክት ይፋ የሆነ ሲሆን ከፍታ ፕሮጀክት የወጣቶች ሰብዕና ግንባታ ላይ ትኩረት ሰጥቶ የሚሰራ ሲሆን 60 ሚሊዮን ዶላር በጀት የተመደበለትና በ5 ዓመታት ይጠናቀቃል የተባለ በሀገሪቱ የተለያዩ አካባቢዎች በ18 ከተሞች የሚገኙ ወጣቶችን ያሳትፋል የተባለ ሲሆን በከፍታ ፕሮጀክት ማስጀመሪያ መርሃ ግብር ላይ ዛሬ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የሀገሪቱ 70% ያህል የህብረተሰብ ክፍል ወጣት በመሆኑ ንቁ የሆነ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተሳትፎ እንደሚያስፈልገው ገልጸው የወጣቶች የሰብዕና ግንባታ ላይ የተለያዩ ስራዎችን እየሰራ ቢሆንም በመንግስት ብቻ የሚደረግ ጥረት በቂ ባለመሆኑ የሌሎች ባለድርሻ አካላት ተሳትፎ አስፈላጊ መሆኑን ገልጸዋል። በአምሪፌዝ ሄልዝ አፍሪካ የሚተገበረው ከፍታ የተቀናጀ የልማት ፕሮጀክት የወጣቶችን ተጠቃሚነት እንደሚያረጋግጥ እምነት እንደተጣለበትና ለዚህም መንግስት የተለያዩ ድጋፎችን እንደሚያደርግ ተናግረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በማንኛውም መሳሪያ ላይ የሚገጠም የማነጣጠሪያ መነጽር ወደ ሀገር ውስጥ በህገወጥ መንገድ አስገባው በተባለው ግለሰብ ላይ 9 ዓመት እንደተፈረደበት ተገለጸ። ለማለምና ለማነጣጠር የሚያገለግሉ የጦር መሳሪያ መነጽሮችን ወደ ሀገር ውስጥ ሊያስገባ ሲሞክር ቦሌ ዓለም አቀፍ አውሮፕላን ላይ የተያዘው ግለሰብ በ9 ዓመት ጽኑ እስራትና በ100 ሺህ ብር መቀጣቱን ፍትህ ሚኒስቴር አስታውቋል። አቃቤ ሕግ የክስ መዝገብ እንደሚያስረዳው እድሪስ መሐመድ የተባለው ተከሳሽ ፍቃድ ሳይኖረው ህዳር 6 ቀን 2013 ዓ.ም ምሽት ላይ ከተባበሩት አረብ ኤሚሬት ዱባይ በመነሳት ወደ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ በተደረገ ፍተሻ በህገወጥ መንገድ በየትኛውም መሳሪያ ላይ ሊገጠሙ የሚችሉ የጦር መሳሪያ መነጽሮችን ይዞ መገኘቱ ታውቋል። ተጠርጣሪው ግለሰብ በያዘው ሻንጣ ውስጥ በካርቶንና አሉሚኒየም የተጠቀለሉ በተለያየ የጦር መሳሪያዎች ላይ ጠምዶ ለማለምና ለማነጣጠር የሚያገለግል ከፍተኛ ኃይል ያለው የተለያዩ ቀለማትን ወይም ብርሃን በሌንሱ ላይ በመቀየር የሚሰራ፣ በቀላል የጦር መሳሪያዎች ላይ ተጠምዶ በማነጣጠር ቀይ የነጥብ ምልክት በታለመለት ኢላማ ላይ በማሳረፍ ለተኳሽ ምልክት የሚሰጥ ማነጣጠሪያ መነጽሮች ወደ ሀገር ውስጥ ማስገባቱና በዚሁ ሳቢያ እንደተፈረደበት የፍትህ ሚኒስቴር ይገልጻል። ግለሰቡ ላይ የጦር መሳሪያ አስተዳደር እና ቁጥጥር የሚፈቅደውን አዋጅ በመተላለፍ በተከፈተበት ክስ መቀጣቱን ያስታወሰው ፍትህ ሚኒስቴር ተከሳሽ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ቀርቦ ክሱ ደርሶትና ተነቦለት የእምነት ክህደት ቃሉን ሲጠየቅ አቃቢ ሕግ የመሰረተብኝ ክስ ተረድቼዋለሁ፣ ነገር ግን በክሱ ላይ የተገለጸው የጦር መሳሪያ መነጽር የኔ ሳይሆን በዱባይ ሀገር የሚገኘው ጓደኛዬ ለቤተሰቦቹ አድርስልኝ ብሎ የተለያዩ የእጅ ባትሪዎችን እንደሰጠኝ እንጂ ከባትሪዎቹ ጋር የጦር መሳሪያ መነጽሮች ጨምሮ እንደሰጠኝ አላውቅም ነበር በማለት ጥፋተኛ መሆኑን ያልተቀበለ በመሆኑ ጥፋተኛ መሆኑን እንዳላመነ ተቆጥሮ አቃቢ ሕግ ማስረጃዎቹን አቅርቦ በችሎት ተፈቅዶለት ሲከራከር መቆየቱን ይኸው የፍትህ ሚኒስቴር መረጃ ያሳያል። ተከሳሽ ጥፋተኛ ስለመሆኑ ለፍርድ ቤቱ ያስረዳሉ ያላቸውን ዝርዝር የሰነድ ማስረጃዎችን አቃቢ ሕግ አቅርቤ በኤግዚቢትነት የተያዙት መነጽሮች በቀረበው ክስና ማስረጃ ተከሳሽ ያሉኝ ያላቸውን ማስረጃዎች አቅርቦ እንዲያስተባብል ፍርድ ቤቱ ብይን ቢሰጥም ተከሳሽ ማስተባበል ያልቻለ በመሆኑ የጥፋተኝነት ፍርድ መተላለፉ ተገልጿል። ፍርድ ቤቱም ተከሳሽን ያርማል፣ መሰል አጥፊዎችንም ያስተምራል ሲል ተከሳሽ በ9 ዓመት ጽኑ እስራትና በ100 ሺህ ብር የገንዘብ ቅጣት እንዲቀጣ መወሰኑም ተገልጿል። ይህ በእንዲህ እንዳለ ከዚህ ቀደም ጫት ጠቅልሎ በህገወጥ መንገድ ሊያወጣ ነው የተባለ ግለሰብ በእስራትና ገንዘብ መቀጣቱን ጠቅሰን መዘገባችን ይታወሳል።
አንድ ኢትዮጵያዊ ወገናችን በምዕራብ አውሮፓዊቷ ቤልጅየም ውስጥ በመኪና አደጋ ከደረሰበት ግጭት የተነሳ ሕይወቱ ማለፉ ተሰማ። የትውልድ አካባቢው ከኢትዮጵያ አማራ ክልል ጎጃም ውስጥ መሆኑ የተነገረለት ዳዊት አምበሉ በምዕራብ አውሮፓዊቷ የፖለቲካ መቀመጫ በሆነችው ቤልጅየም ሎሜል በተባለ ከተማ ውስጥ ከሚገኝ ካምፕ መኖሩ የተገለጸ ሲሆን ባለፈው የካቲት ወይም February 24 2022 ኤሮፓ አቆጣጠር ከደረሰበት የመኪና አደጋ የተነሳ ሕይወቱ ወዲያውኑ ማለፉ ከአካባቢው የወጡ የማህበራዊ ትስስር ገጾች ያስረዳሉ። በአገር ቤትም ቤተሰቦቹን ሆነ ወዳጆቹን ለማግኘት የተደረገው ጥረት ባለመሳካቱ የሎሜል ከተማ መዘጋጃ ቤት አስከሬኑን ለማቃጠል ያቀረበው ሀሳብ ያልተቀበሉ አገር ወዳድ ኢትዮጵያውያንና ኤርትራውያን ከመላው ቤልጅየም ባካሄዱት የጋራ ጥረት ለተሻለ ኑሮ ብሎ ወደ አውሮፓ አቅንቶ ህልሙን ሙሉ በሙሉ ሳያሳካ በመኪና አደጋ ህይወቱ የተቀጨው ዳዊት አምበሉ በኢትዮጵያውያን የሃይማኖት አባቶችም ተገቢው ስርዓተ ፍታት እንዲካሄድለት ተደርጎ በትላንትናው ዕለት የቀብር ስነ ስርዓቱ እዚያው ቤልጅየም ውስጥ መካሄዱ ታውቋል። እንደነዚህም የማህበራዊ ትስስር ምልከታ ወንድማችን ዳዊት አምበሉ የቅርብ ቤተሰቦቹን ማግኘት ለጊዜው ባለመቻሉም በተቻለ መጠን ወላጆቹና ቤተሰቦቹ መሪር ሀዘናቸውንና እርማቸውን እንዲያወጡ የሚያውቋቸው ሰዎች ካሉ ወገናዊ ትብብር ያደርጉልን ሲሉም ጥሪ አቅርበዋል። የህብር ራዲዮ ዝግጅት ክፍል በዚህ አጋጣሚ ወጥቶ በቀረው ወገናችን ዳዊት አምበሉ ህልፈተ ህይወትም የተሰማውን ጥልቅ ሀዘን እየገለጸ ፈጣሪ ነፍሱን ከደጋጎች አባት እንዲያሳርፋት ለቤተሰቦቹም ለወገኖቹ መጽናናትን እንዲሰጥም ይመኛል።
In and Out Income Tax። በአጭር ጊዜ በደንበኞቹ አድናቆትን እያገኘ የመጣው In and Out Income Tax በፍላጎቶ ታክሶን በፍጥነትና ያለ ቀጠሮ መጉላላት ያዘጋጃል። ታክሶን ለማሰራት ሲያስቡ In and Out Income Tax ብቅ ይበሉ። ያልተከፈለው የ stimulus check ካለ አያሳስቦ፣ ከታክሶ ጋር አንድ ላይ አመልክተን በፍጥነት ያገኛሉ። ታክሶን በፈጣን ሁኔታ ለማሰራት ይሁን ያልደረሰዎትን የ stimulus check ለማግኘት In and Out Income Tax ብቅ ማለት። ለታክሲ፣ ለ limo፣ ለ Uber ይሁን ማንኛውም የታክስ አገልግሎት In and Out Income Tax አለልዎት። ብቅ ይበሉና በአገልግሎታችን ተደስተው ይሂዱ። ፉአድ ሙሳ፣ In and Out Income Tax፣ ስልክ 702 756 3477፣ 702 756 3477። አድራሻ ቪላ ቪታ ፊት ለፊት፣ In and Out Income Tax። ለወሎ ልማት ይሰራል የተባለው ወልተማ መስራች ጉባኤውን ዛሬ በአዲስ አበባ ሸራተን አካሄደ። የጠቅላይ ሚኒስትሩ የደህንነት አማካሪ በስፍራው ተገኝተው ንግግር አድርገዋል። በወሎ አካባቢ ልማት ላይ የበኩሉን አስተዋጽኦ ለማድረግ በወሎ ተወላጆች የተመሰረተው ወሎ ልማት ተራድኦ ማህበር ወልተማ መስራች ጉባኤውን ዛሬ በአዲስ አበባ ሸራተን ያካሄደ ሲሆን የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪና የቀድሞ የአማራ ክልል ፕሬዚዳንት የሆኑት አቶ ገዱ አንዳርጋቸው በስፍራው ተገኝተው ንግግር አድርገዋል። ወሎ ልማት ተራድኦ ማህበር መመስረት የአብሮነት እሴቶችን ለማጠናከር ትልቅ አስተዋጽኦ ይኖረዋል ያሉት አቶ ገዱ አንዳርጋቸው በቀጣይ ማህበሩ በሚኖረው እንቅስቃሴ የሃይማኖትና የብሔር ልዩነቶችን በአብሮነት በማቻቻል በጦርነቱ የተጎዱ አካባቢዎችን ለመደገፍ ተደራጅቶ ሊሰራ ይገባል ሲሉ ጥሪ አቅርበዋል። በጦርነትና በተለያዩ ምክንያቶች ከቤት ንብረታቸው ለተፈናቀሉ ወገኖች ድጋፎችን ተደራሽ ማድረግ፣ በጦርነት የተጎዱ አካባቢዎችን መልሶ ለማቋቋም ፕሮጀክቶች ቀርጾ መተግበርና ለወሎ ዘለቄታዊ ልማት አስተዋጽኦ የሚያደርጉ ፕሮጀክቶችን ስራ ላይ ማዋል የማህበሩ ቀጣይ ስራዎች መሆን አለባቸው ሲሉ አቶ ገዱ አንዳርጋቸው በዚህ ወቅት ተናግረዋል። በዛሬው የሸራተን አዲስ ስነ ስርዓት ላይ የወሎ ባለሀብቶች፣ ከፍተኛ የመንግስት ባለስልጣናት፣ ምሁራን፣ ታዋቂ ሰዎች፣ አርቲስቶች፣ የሚዲያ ባለሙያዎች በብዛት የተገኙ ሲሆን የአካባቢው የሃይማኖት፣ የጾታና የእድሜ ስብጥርን ያካትታል የተባለ ጉባኤ እንደነበር ታውቋል። የመድረክ ዝግጅቱና አመራሩም የተዋጣለትና ወሎ ልማት ተራድኦ ማህበር የጀመሩትን እንቅስቃሴ ህዝቡን ለመጥቀምና የተለያዩ የልማት ፕሮጀክቶችን ነድፈው ለመስራት እንዲንቀሳቀሱ በጉባኤው ላይ የተገኙ የበኩላቸውን ጥሪ አድርገዋል። ወልተማ በማህበሩ ፕሬዝዳንት የሚመራ 13 አባላት ያሉት የስራ አስፈጻሚ ኮሚቴ ያለው ሲሆን በማህበራዊ፣ በኢኮኖሚያዊ፣ በአካባቢ ልማቶችና በአቅም ግንባታ ላይ ትኩረት አድርጎ እንደሚሰራ ታውቋል። ይህ በእንዲህ እንዳለ የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው በቅርቡ በተለያዩ የወሎ አካባቢዎች በተለይም በደሴ የአካባቢው ፋኖችን በተለየ መንገድ ለማደራጀት ያደርጉት የነበረው እንቅስቃሴን መሰረት በማድረግ ወቀሳ ሲቀርብባቸው እንደነበር ይታወሳል። ጠቅላይ ሚኒስትር አብይ አህመድ የሚመሩት የኦሮሞ ብልጽግና ፓርቲ ከፍተኛ አመራርና የቀድሞ የህዝብ ግንኙነት ኃላፊ የሆኑት የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ከዚህ ቀደም ወልቃይትና ራያን አማራ የሚጠይቅ ከሆነ የርስት ጉዳይ ከተነሳ ወሎም የኦሮሞ ናት በሚል በአሸባሪውና ወራሪው የትግራይ ኃይል ላይ እየተወሰደ ያለውን ወታደራዊ እርምጃ መሰረት አድርጎ ርስት አስመላሽ በሚል የአማራ ልዩ ኃይልና ፋኖን ሲከሱ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከኦሮሚያ ክልል ወለጋ ተፈናቅለው በቤንሻንጉል የሚገኙ መንግስት ድጋፍ እንዳቋረጠባቸው ገልጸዋል። ከምዕራብ ወለጋ ዞን ተፈናቅለው በቤንሻንጉል ጉሙዝ ክልል መተከል ዞን ባምቢስ ወረዳ የሚገኙ ዜጎች በመንግስት በኩል የአንድ ወር ሰብአዊ ድጋፍ እንደተቋረጠባቸው ገልጸዋል። አዲስ ማለዳ እንደዘገበው ከኦሮሚያ ክልል ምዕራብ ወለጋ ዞን ከተለያዩ አካባቢዎች ተፈናቅለው በቤንሻንጉል ጉሙዝ ክልል መተከል ዞን ባምቢስ ወረዳ በሁለት የመጠለያ ጣቢያ ተጠልለው የሚገኙ ዜጎች በመንግስት በኩል የአንድ ወር 15 ኪሎ ስንዴና ግማሽ ሊትር ዘይት የሰብአዊ ድጋፍ እንደተደረገላቸው አስታውቀው ይሁን እንጂ ለ2 ወር የተሰጣቸውን ድጋፍ ከተጠቀሙ በኋላ ለአንድ ወር ድጋፍ እንዳልተደረገላቸው ገልጸዋል። በባምቢስ ወረዳ በሁለት የመጠለያ ጣቢያዎች ከ5000 በላይ ዜጎች የሚሆኑ እንዳሉ የተጠቀሰው ይኸው ዘገባ ተፈናቃዮቹ በመጠለያ ጣቢያው የሕክምና ቁሳቁስና የመድኃኒት እጥረት በመኖሩ ምክንያት ህጻናትና እናቶች ለበሽታ የተጋለጡ መሆኑና አገልግሎትን ማግኘት እንዳልቻሉ ተገልጿል። ተፈናቃይ ዜጎች አክለውም ከክልሉ መንግስት በተደጋጋሚ ድጋፍ እንዲደረግላቸው ጥሪ ቢያቀርቡም ከሚመለከታቸው ባለድርሻ አካላት ጋር እየተነጋገርን ነው በሚል ድጋፍ እንደሚደረግላቸው ከመናገር በስተቀር ምንም ድጋፍ ለአንድ ወር እንዳልተሰጣቸው ገልጸዋል። የታህሳስና ያለፉት 2 ወራት ለአንድ ሰው 15 ኪሎ ስንዴና ግማሽ ሊትር ዘይት፣ ብረት ድስት፣ ጀሪካን፣ አልባሳትና ሌሎች ምግብ ነክ ያልሆኑ ቁሳቁሶች በመንግስት በኩል ድጋፍ እንደተደረገላቸው ተፈናቃዮቹ ገልጸው ከምዕራብ ወለጋ ከተለያዩ አካባቢዎች ተፈናቅለው በቤንሻንጉል ጉሙዝ ክልል አሶሳ ከተማ በሚገኘው ኢንዚ መካነ ገነት መድኃኔዓለም ቤተክርስቲያን የሚገኙት ከ2000 በላይ ህጻናት፣ አረጋውያን፣ ነፍሰ ጡርና የሚያጠቡ እናቶችን ጨምሮ በርካታ አቅመ ደካሞች ተጠልለው የአካባቢው ህብረተሰብ በየወቅቱ ድጋፍ እያደረጉላቸው የነበረ ቢሆንም የክልሉ መንግስት ራሱን የቻለ የመጠለያ ጣቢያ አዘጋጅቻለሁ ማለቱን ተከትሎ ተገደው መተከል ዞን ባምቢስ ወረዳ ወደሚገኘው የመጠለያ ጣቢያ መምጣታቸውን ገልጸዋል። የተፈናቃዮቹን ቅሬታ መሰረት በማድረግ የቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ታረቀኝ ተሲሳ በበኩላቸው በክልሉ በተለያዩ አካባቢዎች በርካታ ቁጥር ያላቸው ተፈናቃዮች መኖራቸውን በመግለጽ በኦሮሚያ ክልል ምዕራብ ሸዋ ዞን ባኮ አካባቢ ያለው የጸጥታ ችግር ለዜጎች ሰብአዊ ድጋፍ እንዳናስገባ እንቅፋት ሆኖብናል ሲሉ ገልጸዋል። አለ ባሉት በዚህ የጸጥታ ችግር ሳቢያ ለምግብነት የሚውሉ እህሎችና ምግብ ነክ ያልሆኑ የሰብአዊ ድጋፎችን በተሽከርካሪ ጭነው ማለፍ ባለመቻላቸው ለተፈናቃይ ዜጎች የካቲት ወር ሰብአዊ ድጋፍ እንዳልተደረገና ቅሬታ አቅራቢ ተፈናቃዮችም ያቀረቡት ቅሬታ እውነት መሆኑን ጠቅሰው የተፈናቃዮችን ቅሬታ ለመፍታትና ተገቢውን ወራዊ ድጋፍ ለማድረግ የክልሉ መንግስት ከኦሮሚያ ክልል መንግስት ከፌዴራል መንግስት ጋር በጋራ በመሆን እንቅፋቱን ለመፍታት እየሰራን ነው ሲሉ ገልጸዋል። ከሚቀጥለው ሳምንት ጀምሮ ሰብአዊ ድጋፉን እንደሚሰጣቸው የገለጹት ኃላፊው በክልሉ በተለያዩ ቦታዎች በሚገኙ መጠለያ ጣቢያዎች በርካታ ዜጎች እንዳሉና የጸጥታ ችግር ካለባቸው ከኦሮሚያ ክልል እንዲሁም ከሌሎች አካባቢዎች በየጊዜው ተፈናቅለው ወደ ክልሉ የሚመጡ ሰዎች መጨመራቸውን ተከትሎ የሀገር ውስጥ ባለሀብቶች፣ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያን የሰብአዊ እርዳታ ድርጅቶች ድጋፍ እንዲያደርጉ ኮሚሽነሩ በዚህ ወቅት ጥሪ ማድረጋቸው ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።